አዲሱ ታምሩ እባላለሁ። በባህር ዳር ከተማ ነዋሪ ነኝ። ይሄ ድርድር የኢትዮጵያን እንደገና renaissance መነሳት ያመጣል ብዬ አስባለሁ። ድርድሩ ከተሳካ የኢትዮጵያ ሕዝብ እንደ ሕዝብ አንድ ሆኖ የሚኖርበት ብሎም ደግሞ የተጀመሩት ልማቶች የሚፋጠኑበት ይሆናል ብዬ አስባለሁ። በእርግጥ የኢትዮጵያ መንግስት በአሁንም ቅድምም ሲጀመር ጀምሮ ያላረገው የሰላም ጥሪ ሲያደርግ የቆየበት ሁኔታ ነው ያለውና ይሄ ድርድር ከተሳካ ትልቅ እምርታ፣ ትልቅ መሸጋገር ነው ብዬ አስባለሁ። በተለይ እነዚህ ቀይ መስመር የሚባሉ ነገሮችን ህወሓት መራመድ መሻገርና ወደ ቀልቡ መመለስ ከተጀመረ ይሄ ድርድር ይሳካል ብዬ አስባለሁ። ከዛ ውጭ የኢትዮጵያ መንግስት እንደ መንግስት እነዚህን አይነኬ የተባሉ ጥያቄዎችን መመለስ ከተመለሰለት መንግስት ማሪ ነው፣ ምንም እንኳን ቢሆን ዜጋው ነውና ምህረት ያደርጋል ብዬ አስባለሁ። ህዝብ ለህዝብም ግንኙነት ይኖራል ብዬ አስባለሁ። ሆደ ሰፊ ነው መንግስት፣ ሆደ ሰፊ ነው ብዬ አስባለሁ እና በዚህ ልክ ሊያስቡበት ይገባል ብዬ አስባለሁ። ይሄ ከሆነ የኢትዮጵያ ህዝብ በአንድነት ቆሞ ከድህነት ጋር ብቻ የሚፋለምበት ይሆንና ድህነትን ባጭሩ በቅርቡ የምናሸንፍበት ጊዜ ይሆናል ብዬ አስባለሁ።
ሞት ባይኖር አባተ እባላለሁ። ከባህር ዳር ከተማ ተወልጄ ያደኩበት ነዋሪ ነኝ። ድርድሩ እውነተኛ ድርድር ቢሆን ለሀገርም ለሕዝብም ለመንግስትም ይጠቅማል።
ኃይሌ ጥሩነህ አስማራ እባላለሁ። ባህር ዳር ከተማ ነዋሪ ነኝ። ድርድሩ ምን ሁኔታ ላይ እንዳለ አሁን ማወቅ ባይቻልም ድርድሩ በሰላም ቢጠናቀቅ ለኢትዮጵያ ሕዝብም አንድነትም ጥሩ ነው ብዬ አስባለሁ። በፍጹም የኢትዮጵያን ሰላም አንድነት ተቀብሎ ወደ ሰላም ይመጣል የሚል እኔ እምነት የለኝም። ምክንያቱም በተለያየ ጊዜ ለድርድርም ተጠርቷል። በተለያየ ጊዜ በሽምግልና ስርዓትም የኢትዮጵያ መንግስት ጥሪ አድርጓል። የተለያዩ የሰላም አማራጮችን እንዲቀበሉ ጥረት ተደርጓል።